ድሃ እኮ የመለወጥ ተስፋ ያለው ነው። ድሃ ሳይሆን ሰነፍ አይውለድ ቢባል ያሳምነኛል።
ማንም ሰው ተነስቶ የሆነ ነገር አንብቦ መጽሐፍ አገላብጦ ድሃ አይውለድ ማለት አይችልም።
አብዛኛው ዓለም ላይ ያሉ ስኬታማ ሰዎችን ማየት እንችላለን። Almost ሁሉም ማለት ይቻላል የድሃ ልጆች ናቸው። Politically elite የሚባሉ ሰዎችን፣ prime minister ኦችን ማየት እንችላለን። የመጡት በጣም ድሃ ከሚባሉ ቤተሰብ ውስጥ ነው።
ሰነፍ ሰዎች አሉ። ወጣት ሆነው ቤት የተቀመጡ፣ አግብተው ራሳቸውንም ያገቡትንም ሰው የህይወት ውጣ ውረድ ውስጥ፣ መከራ ውስጥ የሚከቱ ሰዎች አሉ።
ልጅ ለሰው ልጅ የመኖር ተስፋው ነው ብዬ ነው ማምነው።
በህይወታችን ውስጥ ስንኖር በዚህ ምድር ላይ ያልተቀየረ principle አለ። መብላት ካለብህ መስራት አለብህ። ስለዚህ ሁለቱ የተሻለ ነገር ማምጣት ከቻሉ፣ እነሱ ያለበትን የኑሮ ትግል ማሸነፍ ከቻሉ መውለድ ይችላሉ። ማንም አይከለክላቸውም። ትዳርንም የሚሰጠው ልጅንም የሚሰጠው እግዚአብሔር ነው።
ሰላም ውድ የአሞና ቲዩብ ተከታታዮቻችን፣ አስተማሪ የስኬታማ ሰዎችን ታሪክና እንዲህ አይነት ጠቃሚ ፖድካስቶችን የምታገኙበት ቦታ ነው ያላችሁት። ስለዚህ አሞና ቲዩብን subscribe እያደረጋችሁ ትቀጥላላችሁ። በዛሬው ፖድካስታችን የተለያዩ ማህበራዊ issue ዎች ሰሞኑን ተነስተዋል። ድሃ መውለድ የለበትም የሚል አስተሳሰብ መጥቷል እና በዚህ ጉዳይ ላይ ከእንግዳዬ ጋርና እኔ ያለኝ ምልከታ ምንድን ነው የሚለውን እንደተለመደው እንወያያለን። እስከ መጨረሻው ድረስ ተከታተሉ፣ አትሰለቹም፣ ትጠቀሙበታላችሁ። እናንተ ደግሞ ድሃ ይውለድ ወይስ አይውለድ የሚለውን ደግሞ comment ላይ ጻፉልን። ሰሞኑን አንድ የሆነች ነገር ተነሳችና ድሃ ይውለድ አይውለድ የሚል እንትን ክርክር ተነሳ በሁለት side እና ብዙ ሰዎች ይህን የተቃወሙ አሉ። የሆኑም ሰዎች ደግሞ ልክ ነው፣ እኔ እንደው አንዱ ምን አለ፣ ጭራሽ እንደው ድሃ ቆርጦ ቢጥል ራሱ ጥሩ ነው ምናምን አይነት ወሬ ተወራና በዚህ ላይ ያለ አመለካከት ምንድን ነው? እስቲ አንተ አሁን ሰዎች በድህነታቸው እንዲህ የትዳር አይነት ሁኔታ ውስጥ መግባት የለባቸውም፣ just ድሃ እንዲህ አይነት ነገር ማየት የለበትም፣ ልጅ ትዳር ምናምን የሚለውን ነገር ማየት የለበትም ብለህ ታምናለህ ወይስ እንዴት ነው?
በመጀመሪያ ደረጃ አላምንበትም።
እስቲ እናውራበት። More እንዲህ የሚሉ ሰዎች የሚያነሱት argument ምን መሰለ? የሚያበላው የሚያጠጣው ልጁ የሚያስፈልገውን ነገር ማሟላት ማይችል፣ ለትዳሩ የሚሆነውን ነገር ማሟላት ማይችል ሰው አግብቶ ሰውን ለምን ያሰቃያል አይነት ነው። ልጁ ፈልጎ ባልመጣበት ምድር ላይ ለምን ያሰቃየዋል ከሚል argument ነው እና ይሄ የሚነሳው። አንተ ምን ትላለህ?
በነገራችን ላይ ሁሉም ሰው የራሱን አመለካከት ሊያነሳ ይችላል። በመጀመሪያ ደረጃ ግን ድሃ ብሎ ለመናገር በመጀመሪያ ድህነት ምንድን ነው የሚለውን ነገር ማወቅ ያስፈልጋል። ድሃ ሆኖ መፈጠር እንግዲህ ማንም ሰው ፈልጎት ላይፈጠር ይችላል። ድሃ ሆኖ መፈጠር፣ ድሃ ሆኖ መሞት ደግሞ ምሳሌ እኔ ራሴን ልጠቀም። ድሃ ሆኜ ተፈጥሬያለሁኝ። ያው ኢትዮጵያ ውስጥ አይደል ያለ ነው። ድሃ ሆኜ ተፈጥሬያለሁ። ድሃ ሀገር ስለተፈጠርኩ ማለት ነው። ድሃ ሆኖ መሞት ደግሞ የኔ ጥፋት ነው። ስለዚህ ድህነት የሚለው ሀሳብ በራሱ ሊታወቅ ይገባል ማለት ነው። ድሃ ሰው ማግባት የለበትም ከመባሉ በፊት ስለ ድህነት ጠንቅቆ ማወቅ ያስፈልጋል። አብዛኛውን እንደዚህ አይነት ሰዎች በነገራችን ላይ የእኔ ደግሞ እይታ ምንድን ነው ካልከኝ እንደዚህ አይነት ሰዎች መስራት ማይወዱ ናቸው ብዬ ነው ማምነው። ከስራ ጋር ራሳቸውን ማገናኘት የማይፈልጉ፣ መስራት የማይፈልጉ፣ የሆነ ቦታ ላይ ተቀምጠው ይሄ አብዛኛውን ነገራቸው መንፈሳዊ አይነት እይታ ያላቸው አሉ አይደለ? ምሳሌ ቁጭ ብሎ እግዚአብሔር ይባርከኛል ብሎ መጠበቅ፣ ቁጭ ብሎ church ብዙ ጊዜ ማሳለፍ፣ ከሰኞ እስከ ቅዳሜ church ማሳለፍ፣ ከሰኞ እስከ ቅዳሜ ጸሎተኛ መሆን፣ አጉል ይሄ ብዙ ነገራቸውን ከመስራት ጋር ይልቅ ወደ መንፈሳዊ ነገር ዝንባሌ የሚያበዙ እነሱ ሰዎች ድሃ ቢሆኑ ተጠያቂዎቹ ራሳቸው እንጂ እግዚአብሔር አይደለም ብዬ ነው ማምነው። በመጀመሪያ ደረጃ ስለ ድህነት ማወቅ ያስፈልጋል ማለት ለዛ ነው የምለው።
አዎ፣ ግን አሁን ለምሳሌ ልክ ነህ። እኔ already አልስማማም በእነሱ ሀሳብ። እንደውም ድሃ ሳይሆን ሰነፍ መውለድ የለበትም ባይ ነኝ።
ጥሩ ሀሳብ።
እኔ አሁን የእኔ argument ድሃ ሳይሆን ሰነፍ መውለድ የለበትም ነው። ለምን መሰለህ ያን ምለው? ድህነት ሊለወጥ የሚችል ነው። ከሰራ ልታልፈው የምትችለው ነገር ነው። ስንፍና ግን already አንተን የባስ የሚያደህይ ነገር ነው። ስንፍና ላይ እኔ ሰው በጣም እንትን ጥረት ካላደረገ የህይወት ትርጉም አይገባበት፣ ችግር እያየህ ችግሩን እንደ normal የምትቆጥርበት ምንም አይመስልህም። ሰነፍ ስትሆን ያን ለመለወጥም አትጣጣርም ነው። ድሃ እኮ የመለወጥ ተስፋ ያለው ነው። ምክንያቱም ድህነት ከሰራ፣ ስንፍናህን ካስወገድክ፣ consistently ህይወትን ለመለወጥ ከተጋ የምትለወጥበት ህይወት ነው። በዛው የምትቀርበት አይደለም። ስንፍና ግን ችግሩ እያለ መጥፎ ሁኔታው እያለ ምንም ሳይመስልህ እዛው ነገር ውስጥ መኖር ማለት ነው። እና ድሃ ሳይሆን ሰነፍ አይውለድ ቢባል ያሳምነኛል። ምክንያቱም ሰነፍ ልጁ እየተቸገረ፣ ልጁ እየተራበ፣ ልጁ እየተጠማ፣ ልጁ የሚያስፈልገውን ነገር እያየ ምንም ሳይመስለው just ሊያሳልፍ ይችላል። ድሃ ግን እንደዛ አይደለም፣ የሚጥር ነው ነው። አሁን ለምሳሌ አብዛኛው ዓለም ላይ ያሉ ስኬታማ ሰዎችን ማየት እንችላለን። Almost ሁሉም ማለት ይቻላል የድሃ ልጆች ናቸው። ተለውጠዋል። Overcome አድርገው ነው እዚህ የደረሱት። እዚህም ስኬት ላይ ባናወራ ደግሞ middle class ላይ ያሉ በጣም ከድህነት ወጥተው የመጡ ቤተሰቦችን ማየት እንችላለን። Politically elite የሚባሉ ሰዎችን፣ prime minister ኦችን ማየት እንችላለን። የመጡት በጣም ድሃ ከሚባል ቤተሰብ ውስጥ ነው። So already እኔ ልጅ ለሰው ልጅ የመኖር ተስፋው ነው ብዬ ነው ማምነው። የሆነ የ life እንትን ጠፍቶ፣ ይሄ ምንድን ነው የሚባለው?
ትርጉም።
የህይወት ትርጉሙ ጠፍቶ ምን ከበላው ከጠጣው ምን አገባኝ ምናምን የምትለው ሰውዬ ልጅ ስትወልድ መስራት ትጀምራል። ሀገር የሚገነባው ደግሞ በሚሰሩ ሰዎች ነው። እና የሆነ motivation ነው የሚሆን፣ push የሚያደርግ energy ነው የሚሆን ልጅ ሲኖር። እኔ ሰው የሚያበላውን፣ የሚያጠጣውን፣ የሚያለብሰውን ካላጣ ለልጁ እኔ ይሄ የሀብት ኑሮ መኖር ይጠበቅበታል ብዬ አላምንም። ከሰራ፣ ልጅህን ማስተማር የምትችል ከሆነ ድህነት ውስጥ ብትሆንም ችግር የለውም። ድህነት ሲባል ይሄ under የሚባል በቃ ለራሱ መብላት የሚያጣ፣ ለራሱ ለመብላት የሚቸገር ምናምን ሰው ቢሆን አዎ ትንሽ ይጠብቅ ብትል አዎ ይሻላል። ቢያንስ ራሱን ችሎ እንዶ ራሱ በልቶ ለሰው ልጅ ደግሞ የሚያበላው፣ የሚያመጣውን ልጅ የሚያበላው ነገር ሲባል by the way ይሄ extreme ምንድነው የተሞላቀህ ምናምን አድገህ ምናምን ምናምን አይደለም። ሰው በቃ የሚበላው ካገኘ normal ነው፣ ምንም ችግር የለውም። ሰው ለወለደው ልጅ በራሱ ልክ ያለውን ምርጡን መስጠት ከቻለ ምንም ችግር የለውም ቢወለድ ብዬ አስባለሁና።
በመጀመሪያ ደረጃ ማንም ሰው ተነስቶ ድሃ አይውለድ ማለት አይችልም። በነገራችን ላይ ይሄ ከእግዚአብሔር ጋር ያጣላናል። ምክንያቱም ለምንድን ነው የምትለው ካልከኝ ትውልድ የሚያስቀጥለው እግዚአብሔር እንጂ ያለክ የሀብት መጠን አይደለም። በነገራችን ላይ ማመናፈስ ካስፈለገ ግን ደግሞ በህይወታችን ውስጥ ስንኖር በዚህ ምድር ላይ ያልተቀየረ principle አለ። መብላት ካለብህ መስራት አለብህ። ማኖር ካለብህም መስራት አለብህ። ልጅህ እንዲኖር የምትፈልግ ከሆነ ለልጅ የሚያስፈልገውን ነገር አንተ በምትችለው የህይወት ስታንዳርድ ልክ ልታቀርብለት or ልታቀርብላት ይገባል ለልጅህ። ምን ማለት ነው? አንተ አባት ስትሆን ለልጅህና ለሚስት የሚያስፈልገውን ነገር ማቅረብ ያንተ ኃላፊነት ነው እንጂ ማንም ሰው ተነስቶ የሆነ ነገር አንብቦ መጽሐፍ አገላብጦ ድሃ አይውለድ ማለት አይችልም። ቅድም አንተ እንዳልከው ድሃ የሚባለው ነገር ሊታወቅ ይገባል። ድሃ ዝም ተብሎ እንዴት ይባላል? ሰነፍ ከተባለ ጥሩ፣ ራሱ እስኪያውቅ ድረስ፣ የህይወት መርህ እስኪገባው ድረስ፣ ስራ የሚለው ነገር እስኪያውቅ ድረስ፣ ለዚህን ያክል ጊዜ እስኪለወጥ ድረስ ባይወልድ ብለህ ነው ሀሳብ መሰጠው እንጂ ልክ እንደሆነ ህገ መንግስት ድሃ አይውለድ ማለት ማንን እኛ እንደዛ የምንለው? ስለዚህ ሊባል የሚገባው ነገሮችን ልናውቅ ይገባል። ሰነፎች ከስንፍናቸው ሊላቀቁ ይገባል። በምን ከተባለ ምሳሌ መስራት የማይወዱ ሰነፍ ሰዎች አሉ። ወጣት ሆነው ቤት የተቀመጡ፣ አግብተው ራሳቸውንም ያገቡትንም ሰው የህይወት ውጣ ውረድ ውስጥ መከራ ውስጥ የሚከቱ ሰዎች አሉ። እንደዛ መሆን የለበትም። በመጀመሪያ ደረጃ አንድ ሰው ቅድም እንዳልከው ማግባት ሲፈልግ፣ መውለድ ሲፈልግ እነሱ የሚያስፈልጋቸውን ቢያንስ ማቅረብ የሚችል፣ ማብላት ቢችል፣ ማጠጣት ቢችል፣ ልብስ መግዛት ቢችል፣ ለቤቱ የሚያስፈልገውን ነገር ማድረግ ከቻለ ቀጣዩ የሚመጣ ነገር ነው። ማንኛውም ሰው ከመሬት ተነስቶ ሰማይ አልደረሰም፣ ሰርቶ ነው የተለወጠው። ስለዚህ የትኛውም ድሃ ሰርቶ መለወጥ ይችላል። ሰርቶ የሆነ ደረጃ ላይ መድረስ ይችላል። ከሰራ ማትለወጥበት ምንም አይነት ምክንያት የለም እኮ። ቢያንስ ከሰራህ ይነስም ይብዛም ከእናት ከአባት ቤት ወጥተህ ተከራይተህ መኖር ትችላለህ አይደለ? ለዛ ለተከራየህበት ቤት እኮ የምትከፍለው የሆነ ነገር አለ ማለት ነው። ስለዚህ ጥረት ላይ ያለ ሰው ነው ያ ሰው፣ ነገ የተሻለ ደረጃ ደግሞ ይደርሳል። ስለዚህ መስራት መስራት መስራት፣ ለምን? ለቤት ለሚያስፈልገውን ነገር ለማሟላት።
እኔ እንደው ከኛም life አንጻር ብናይ የእኛ ወላጆች እኛን ሲወልዱን just በጣም ድሃም የሚባል እንትን ውስጥ ነው ያለ ያሳለፉት። አሁን ላይ ቆመ እነሱ እኔን መውለድ የለባቸውም ብለህ አታስብም። ለምሳሌ በድህነት ነው ያደግከው፣ ብዙ ችግር ገጥሞሃል፣ ብዙ ነገር አሳልፈሃል። ግን እኔን ለምን ወለዱኝ ባልወለዱኝ አትልም። በቃ enjoy ታደርገዋለህ ነው። ያሳለፍከው የድህነትን ህይወት በቃ enjoy ማድረግ አለብህ ነው። እኔ የትኛውም life ላይ ስንኖር በቃ መሆን ስለሚገባው ነው ነገሮች የሆኑት ነው። ይሄ እኔ ላይ መሆን አይገባም ልንል አይገባም ነው።
እያንዳንዱን ነገር ያሳለፍናቸውን እያንዳንዱን የህይወት up and down በቃ ተቀብለህ enjoy አድርገኸው ነገርየውን ለመለወጥ መስራት ነው። አሁን ያለህበት ሁኔታን ካልፈለግከው ለመስራት ትጥራለህ። ህይወት በዛ መልኩ ይቀጥላል። አስብ፣ ለ40 ዓመት ኢትዮጵያ ውስጥ ድሃ የሚባል ሰው አይውለድ ቢባል ምን የሚፈጠር ይመስላል? የምር።
ይታወቃል እኮ።
Already Population growth አይኖርም፣ የሚመጣ ትውልድ አይኖርም፣ ያለው ያረጃል።
እንዴ።
So በጣም ወይ የ young የሚባለው ጉልበት አይኖርህም ሀገር እንድትለማ። ካየህ ሰነፍ ነው ሊፈጠር የሚችለው። ቅድም እንዳልኩ የአንድ ሰው የመስራት motive ወይ motivation ኑ ልጅ ሲኖር በጣም ይለያል። ልጅ ያለውና ልጅ የሌለው ሰው ይለያያል። ካየህ የወለደ ሰው እንደወለደ ሰው ነው act የሚያደርገው፣ የሚሰራው እንደወለደ ሰው ነው። ከጀርባው የሆነ ነገር እንዳለው ሰው ነው። በፊት ወጥቶ ዝም ብሎ መጣላት ማይፈራ የነበረ ሰው አሁን ይጠነቀቃል። ለልጄ መኖር አለብኝ ሊል ይችላል። ለትዳሬ መኖር አለብኝ ሊል ይችላል። ምክንያቱም he's እዚህ ጋር የገነባው empire ነው የጀመረው ነገር። ያን ለማስቀጠል ሲል በፊት careless ሆኖ የሚያደርጋቸውን ነገሮች አሁን አያደርግም ነው። አሁን እንዲህ አይነት ነገር ከሌለ፣ ምንም በዙሪያ ከሌለ የምትበለውን እኮ አታጣም። ዝም ብለህ የሆነች የሆነች ነገር አድርገህ ትተዋለህ። So በዚህ መሀል ሀገር አትለማም፣ ሰነፎች ይበዛሉ፣ ምናምን ምናምን በጣም ብዙ ነገሮች አሉ ነው። ግን በድህነት ውስጥም ልትለውጠው ከጣርክና ባለህ ልክ ለልጅ ምርጡን መስጠት ከቻልክ እኔ ሰው ድህነት እኔ ምንም ችግር የለብኝም ነው። ማለትም ያለውን ነገር በልተህ ማለፍ ትችላለህ። ነገ የሚለወጥ ነገር ነው። አሁን ያየናቸው ስኬታማ ሰዎች፣ ለብዙ ሰዎች የተረፉ ሰዎች ከእንዲህ አይነት ቦታ ነው የመጡትና እኔ ሰነፍ ባይወልድ ይሻላል ድሃ ይውለድ ከሚባል። ድሃ የመለወጥ ተስፋ ያለው ነው እና የመለወጥ ተስፋ ያለው ደግሞ ነገ ህይወትን ሊስተካከል የሚችል እንደሆነ እያወቅህ፣ ለምሳሌ እንደሆነ እናንሳ፣ አሁን ላይ financially ለራስህ ላታንስ ትችላለህ፣ ግን ያው የሆነ ሰው ቢመጣ ልትቸገር የምትችልባቸው ነገሮች ሊኖሩ ይችላሉ። አንድ ለህይወቴ በጣም ምርጥ ናት የምትላት ሴት አንተ ጋር መጥታ financially አይ ምናምን ምናምን ብላ እኔ እንትን ከምትል just ነገሩን ያለበትን moment ተቀብለህ አብረህ ብትሄድ ይሻላል ነው። የሆነ ሰዓት ከተሳካልህ በኋላ ወይኔ ያኔ እንዲህ ባደረግኩ እያልክ ከምትጸጸት አሁን ነገሩን ይዘህ አብረህ ብትሄድ ይሻላል። ለማድረግ ready የሆነ ሰው ከአንተ ጋር ካለ እንጂ በድህነት ምክንያት እኔ ሰው የሆነን ነገር ማጣት አለበት ብዬ አላስብም። እኔ ድሃ ስለሆንኩ ይሄ አይገባኝም፣ ይሄን ማግኘት የለብኝም፣ ይሄን መሆን የለበትም እያለ እኔ ሰው እንደዛ መሆን የለበትም ብዬ ነው ማምነው።
በፍጹም መሆን የለበትም። በነገራችን ላይ እኔ ለተመልካቾቻችን መናገር የምፈልገው ነገር ስራ እየሰሩ እየጣሩ ያሉ ወንድሞቻችን እህቶቻችን በህይወታቸው ሊያጡት የማይገባውን ነገር ሊያጡት አይገባም። በፍጹም። በህይወት ሁሉ ማትረሳው ጸጸት ውስጥ ለምን ትገባለህ? ለማ ብለህ ነው የምትገባው? ምሳሌ ጓደኛ ካለችው አሁን እኔ ጋር ብትመጣ ብሎ እያሰበ እየተጨነቀ ካለ፣ በነገራችን ላይ እሱ ያለበትን ሁኔታ መቀበል ከቻለች አብሮ መለወጥ ይችላሉ እኮ። ማን ይከለክላቸዋል? ሁለቱ ከሰሩ፣ ሁለቱ ከሮጡ የሚገርም ለውጥ መለወጥ ይችላሉ። የተሻለ ነገር ህይወታቸው ላይ መጨመር ይችላሉ ብዬ አስባለሁ። እንደውም የሚገርምህ አንድ እጅ አያጨበጭብም አይደለ? እሷ ብትመጣ እርግጠኛ መሆን የሚቻለው at least እኮ ማለት ነው በርታ፣ ነገ እንደዚህ ይሆናል፣ ነገ እንደዚህ የተሻለ ነገር ይመጣል ብላ ብታበረታታው፣ በነገራችን ላይ ፍቅረኛህ ከምትሆን ይልቅ የኔ አመለካከት ነው፣ ሚስትህ ሆና አብራህ ሆና ብትሮጡ የተሻለ ነገር መምጣት ይችላል። ስለዚህ ሁለቱ የተሻለ ነገር ማምጣት ከቻሉ፣ እነሱ ያለበትን የኑሮ ትግል ማሸነፍ ከቻሉ መውለድ ይችላሉ። ማንም አይከለክላቸውም። Plus ደግሞ ሊታወቅ የሚገባው ትዳርንም የሚሰጠው ልጅንም የሚሰጠው እግዚአብሔር ነው። እኔ እንደዛ ነው የማስበው።
በስኬትም አታመጣው ነገር ነው።
በፍጹም። የፈለገ ብር ቢኖርህ ብር ስላለ ልጅ አታመጣም። ይሄንን ይቅርታ አድርጉልኝ፣ እኔ እውነት ምዬ እናገራለሁ። እውነቴን ነው የምነግርህ። የፈለገ ብር ቢኖርህ፣ በጣም የፈለገ famous ብትሆን ትዳር አታመጣም። የአንተ famous ነት ትዳር አያመጣም። የአንተ famous ነት ደግሞ ልጅም አያመጣም። ትዳርንም ልጅንም የሚሰጠው እግዚአብሔር ነው። ስለዚህ ለሚሰጠው ነገር ደግሞ እግዚአብሔር፣ በነገራችን ላይ የዚህ ፕሮጀክት ጀማሪው እግዚአብሔር እኮ ነው። ስለዚህ እኛ የሚጠበቅብንን እናደርጋለን። ምሳሌ መስራት፣ መሮጥ፣ መልፋት የኛ ኃላፊነት ነው አይደለም? መባረክ ደግሞ የእግዚአብሔር ኃላፊነት ነው። ስለዚህ እኛ የሚጠበቅብንን እናደርጋለን፣ እግዚአብሔር ደግሞ የሚጠበቅበትን ያደርጋል። ልጆች የእግዚአብሔር ስጦታዎች ናቸው ተብሎ ተጽፏል አይደል እንዴ መጽሐፍ ቅዱስ ላይ? ስለዚህ ልክ ልጅ ስትወልድ ለልጅ የሚያስፈልግህን ነገር እንድታደርግ እግዚአብሔር ምሳሌ አቅም ይሰጥሃል፣ ጉልበትን ይሰጥሃል፣ ብርታትን ይሰጥሃል። ማንም ሰው ሊሰጥህ አይችልም። በነገራችን ላይ አቅምን የሚሰጠው እግዚአብሔር ስለሆነ፣ ብርታትን የሚሰጠው እግዚአብሔር ስለሆነ፣ which means ለልጅ ማድረግ የሚገባህን ነገር እንድታደርግ እግዚአብሔር አቅም ይሆናል፣ ብርታት ይሆናል።
ነገን እንድታስብ እግዚአብሔር አእምሮን ያበራልሃል። እሱ ሊታሰብ ይገባል ከምንም በላይ። ያንን ካደረገልህ እግዚአብሔር አንተ የሚጠበቅብህን ታደርጋለህ። እዛን እግዚአብሔር በጥበብ፣ በሞገስ፣ በቁመት፣ በአንተም በሚስትህም በሰውም ፊት በራሱም ፊት እግዚአብሔር ልጅህን ያሳድግልሃል። እኔ እንደዛ ነው ማምነው።
እኔም አሁን እንደዛ ነው ማለት እኔ ይሄ ምንድን ነው የሚባለው ተራማጅ የሆነ አስተሳሰብ ነው ያለኝ። ተራማጅ ማለት የሚሄድ የለ በቃ አንድ ቦታ ያልቆመ፣ እንዲህ ስለሆንኩ ይሄ አይገባኝም፣ እንዲህ ስለሆንኩ ይሄ አይገባኝም እያለ አንድ ቦታ የሚቆም አይነት አስተሳሰብ የለኝም። እኔ ሰው በቃ መለወጥ ይችላል ብዬ ነው ማምነው። ሰው ለመለወጥ የሚያስፈልገውን ነገር በትክክል ካደረገና ከባነነ የትኛውንም አይነት ነገር ማድረግ ይችላል። እንደውም እኔ average ኑሮ የሚኖር ሰው ሊለወጥ ከሚያስበው በላይ ድሃ ነው ራሱን ሊለውጥ የሚያስበው። ምክንያቱም ድህነቱ ያሳጣው ብዙ ነገር ሊኖር ይችላል። ያን እንደ motivation ይጠቀመዋል። So በቃ ስኬታማ የመሆን advantage ኡ ያ ነው። ከዚህ በፊትም አውርቼዋለሁ። የከተማ ልጅ የሚጎዳው average ኑሮ ስለሚኖር ነው። መሀል ላይ ወይ የሚፈልገውን አያገኝም ወይ ወርዶ እንዳይሰራ አይችልም። በላይ ነኝ ብሎ ያስብና መሀል ላይ ይሰቃያል። ድሃ ግን ወይ ይሄ በጣም ዝቅ ያለ ኑሮ የሚኖር ሰው ግን ያ ነገሩ እንዲለወጥ የትኛውንም አይነት ነገር እንዲሞክር ያደርገዋል። ያን time የመለወጥ advantage አለው እና እኔ ሊለወጥ ያለ ሰው ይሄ አይገባህም መባል አለበት ብዬ አላስብም። የትኛውም አይነት ነገር ይገባዋል። ግን ለዛ ነገር ደግሞ ላመጣው ነገር ኃላፊነት ወስዶ ደግሞ at least የሚያስፈልጉ ነገሮችን ማሟላት መቻል አለበት ብዬ አስባለሁ። እና አንዳንዴ ከተፈጥሮ ጋር መጋጨት ይሆናል። Already እኮ ተፈጥሮ ራሱ ማለትም ያለህን ነገር እንዲህ አርገህ ይሄን አርገህ አይደለም የሚልህ። ራሱ ፈጣሪ instruction ሲሰጥ እኮ ብዙ ተባዙ ብሎ ህግ ሲሰጥ መጽሐፍ ቅዱስ ወይም ደግሞ just የፈጣሪ ህግ እንደዛ ሲልህ ካለህ እንዲህ ማድረግ ከቻልክ የሚል አይደለም። ስንኖር ልናደርግ ይገባል። ግን ይሄን ሁሉ እንድናስብ ሁላ እንትን አይሰጠንም። ልክ ነው ብዬ አላስብም። እና እኔ ከድሃ አይውለድ ይልቅ ሰነፍ አይውለድ ነው። ግን እስቲ ስለ ሰነፍ ትንሽ እናውራ።
እኔ ይቅርታ አድርግልኝና አሁን በነገራችን ላይ ተመልካቾቻችንን እንዲገነዘቡት የምንፈልገው አንድ ሀሳብ አሁን ለዚህ ላይ መጨመር የምንፈልገው ነገር አለ። ሰነፍ ሰዎችን አስተውለህ ከሆነ፣ ይቅርታ ተመልካቾቻችን፣ እኛ ማንም ሰው ቤተክርስቲያን አይሂድ አላልንም፣ መስጊድ አይሂድ አላልንም። ግን አብዛኛውን ሰነፍ ሰዎች ካያቸው አብዛኛውን ውሏቸው ቤተክርስቲያን ውስጥ ነው። መስራት አይወዱም፣ መስጊድ ውስጥ ነው። ብዙ ነገራቸው ልክ ይሄ ተኝቶ መብላትን የሚፈልጉ ሰዎች አሉ አይደለም። ምሳሌ ጠዋት ይነሳል፣ ቁርስ ይበላል፣ ከዛ ቤተ ክርስቲያን፣ ከዛ ልክ ምሳ መጥቶ ይመጣል፣ ይበላል፣ ከዛ ተመልሶ ቤተ ክርስቲያን፣ ከዛም እራት ይበላል ምናምን፣ ከዛም ቤተ ክርስቲያን። ይሄ ለስራ ያላቸው ይሄ የሞተ motive ያላቸው። በነገራችን ላይ መጽሐፍ ቅዱስን እኮ ካነበብክ ሊሰራ የማይወድ አይብላ ነው የሚለው ቃል በቃል። መስራት ካልፈለግክ መብላት የለብህም። አልተቀየረም። በነገራችን ላይ ላብ በላብ ካልሆንክ አትበላም። በቃ የትኛውም የህይወት ስታንዳርድ ውስጥ ኑር፣ የመጨረሻ የሀብት ጥግም ላይ ማማ ላይ ተቀመጥም፣ ሀብት ላይ ሀብት መጨመር ከፈለክ ሊያለብህ ይገባል። ወጣም ወረደም መስራት ይጠበቅብሃል። ሰነፍ ሰዎች ደግሞ ብዙ ጊዜ የሚያሳልፉት አጉል መንፈሳዊ ነን ባዮች ናቸው። በነገራችን እኔ እሱን አልቀበልም። አሁን ደግሞ የመጣ ይሄ prosperity evangelism የሚባል አለ በክርስትናው ዓለም ላይ በየትኛውም የክርስትና እምነት ውስጥ ለሚገኙ ሰዎች። ይሄ ማለት ይሄ እግዚአብሔር ይባርክሃል፣ ይሄ ስለ ለፋ አትለወጥም፣ ስለ ሰራ አትለወጥም የሚል አስተምሮች መጥተዋል። በነገራችን ላይ እነሱ ይቅርታ አድርጉልኝ ይሄንን ቃል ስጠቀም ዘርፈው ተለውጠው ሊሆን ይችላል። የሆነ ዘይት ሽጠው ፎጣ ሽጠው ተለውጠው ሊሆን ይችላል።
በነገራችን ላይ እነሱ ራሱ ጠንክረው ሰርተው ነው የተለወጡት።
አዎ ልክ ነው።
የመሸሽ ሲሸውዱ በጣም
እሱ እኮ በነገራችን ላይ ስራ እኮ ነው። ሸውደውናል እኮ፣ ሊትር ዘይት እኮ ያን ያክል
Marketing እኮ marketing ወደ
Almost በምን ልግለጽልህ፣ የሆነ ጊዜ 2012 ኮሮና ላይ የመጣችው እቺ splash ማድረጊያ አለች አይደል? እሷን በምታክል 1,000 ብር እኮ የሚገርም promotion ነው።
1 ሊትር ዘይት ስንት ነው?
የሚገርም marketing ነው። በነገራችን ላይ የመረኝ እኮ ነው።
ስለ ለምሳሌ እኔ አሁን እንዲህ የሚሉ ሰዎች የሚያስቁኝ cult system ባለፈውም አውርተናል።
እነሱ
በቃ ያለፈው episode ገብታችሁ ማየት ትችላላችሁ። አሁንም ግን እኔን ከመንፈሳዊ ሰዎች ጋር ልታጣላኝ ነው።
እኔ ተመልካቾቻችን ይኸው አሁንም እያወራን ነው ያለ ነው። ሊታወቅ የሚገባው እኔ በነገራችን ላይ ማንም ሰው ለእኔ reference አይደለም።
አይ በጣም የተወሰኑ ሰዎች እየደወሉ ነበር እና እንትን ስትል system መተቸት አለ።
No አሁንም
ይሄ ምንድን ነው የሚባለው? እምነት አይተችም። እምነት ሲባል ወይ ሃይማኖት አይተችም። ሃይማኖት የተመሰረተበት ስርዓቱን ካየኸው ትክክለኛ ነው motive ሲመጣ፣ ውስጡ ያሉ system ኡን ግን የሚመሩ ሰዎች ያበላሹታል ነው።
እኮ ሊታወቅ የሚገባውን
አሁን system ኡን የሚመሩ ሰዎች ሲነኩ የሚናደዱ ሰዎች አሉ ነው። መሪዎቹም እኔ ማይነካ ሰው የለም። በባለፈውም episode ብያለሁ። በቃ የትኛውም አይነት ሰው መነካት አለበት።
አሃ፣ ምን ሆነሃል? እኔ እውነቱን እንነጋገር ተመልካቾቻችን፣ እኔ ክርስትና እምነት ተከታይ ነኝ። ምሳሌ ዓለም ላይ በጣም የምናደንቀውን ሰው ልጥራ። ጴጥሮስን በጣም ነው የምናደንቀው አይደል? አይደለም? እውነታውን ለመነጋገር የሆነ ጥፋት አጠፋ አይደለም? ምሳሌ አረማውያንን ሲያይ አረማውያን act ያደርጋል አይደለም? አህዛብን ሲያይ እንደሱ አህዛብ የሚሆን የለም። አህዛብ ማለት ከአይሁድ ወገን ውጭ የሆነ ነው። በነገራችን ላይ ትክክለኛ ትርጉሙ እነሱን ይሆናል። አይሁድን ሲያይ አይሁድ ይሆናል። ጳውሎስ ምንድን ነው ያለው? ፊት ለፊት ነው አይደል የሚለው? ፊት ለፊት ተጋፈጠው፣ እዛው ፊት ለፊት ተናገረው፣ መናገር የሚገባውን ነገር ነገረው። ስለዚህ ልክ አንተ እንዳልከው system ኡን የሚያራምዱ ሰዎች ከተሳሳቱ ሊተቹ ይገባል። ማንም ሰው ይተቻል። በነገራችን ላይ ሊተች የማይችለው ዓለምን ያጸናው እግዚአብሔር ብቻ ነው። ሐሳብ የማትሰጠው ተሳስቶ አያውቅም፣ ለዘላለም አይሳሳትም። ይተቻል። ለምንድን ነው የማይተቸው? አሃ፣ ምን ማለት ነው? ያጠፋል እኮ ጥፋት። እኔ ቅድምም እያልኩ ያለሁት ምንድን ነው ከተባለ ሊታወቅ የሚገባው የመጀመሪያው ደረጃ የሆነ ሰው ስላወራ እኔ መቀበል አለብኝ ብዬ አላስብም። Refer የማደርገው Bible ነው። እኔ ይላል ወይ መጽሐፉ ነው የመጀመሪያው ነገር። በእስልምናውም አካሄድ ከሄድክ የሆነ አንድ ኡስታዝ ተነስቶ የማይሆን ንግግር ሲናገር ቁርአን ይላል ወይ ማለት ያስፈልጋል እኮ እንጂ ማንም ሰው ተነስቶ መጥቶ ፓስተር አለ፣ ነብይ እንትና አለ፣ ኡስታዝ እንትና አለ፣ ቀሲስ እንትና አለ፣ መምህሬ እንትና እንደዚህ አሉ ተብሎ ዝም ተብሎ እኮ አይኬድም። ይላል ወይ መጽሐፉ ተብሎ ሊመረመር
እና ያው ብዙ ጊዜ ኢትዮጵያ ውስጥ ትንሽ እኛ ይሄ ክርስትናው አካባቢ ያለን ሰዎች ነን ለእንደዚህ ማለትም ፈጣሪ ላይ መደገፍ ትክክል ነው፣ ጥሩ ነው። ፈጣሪን ማለት ጥሩ ነው። ግን የፈጣሪ ደግሞ ህጎች አሉ። ያን ህግ መከተልም ደግሞ ጥሩ ነው ብዬ አስባለሁ። የመርህ አምላክ ነው ፈጣሪ። ሰማይና ምድርን ሲፈጥር በአንዴ ሁሉንም ነገር 7 ቀን ምናምን ፈጅቶበታል። በመጀመሪያ ሰማይና ምድርን ፈጠረ፣ በሁለተኛ ቀን እንዲህ እንዲፈጠረ፣ በሶስተኛ ቀን እያለ ይቀጥላል። 7 ቀን ነው የሰራው። በአንዴ ግን ሁን ቢል የሚሆንለት ፈጣሪ ነው ያለን። ለምን አላለም ካልክ እሱ ራሱ የ principle የመርህ አምላክ ነው። መርህ ይከተላል እና እኛም የሆነ ነገር ስለሆንን ዝም ብሎ የሚሰጠን አይነት አይደለም። ተኝተህ የሆነ ነገር ሰጥቶ የሚያስጀምር አይደለም። ስትጀምር የሚባርክልህ ነው። የስራ principle አለ። ወጥተህ ስራ እንድትሰራ ያበረታታል። እና ስንፍና ላይ ያለ ሰው ስንፍናውን በእምነቱ ማሳበብ አለበት ብዬ አላስብም። ጥሩ አይደለም። ራሱን በስራ ቢያሳልፍ ትልቅ ነገር ነው ብዬ ነው ማምነው። እና ምን ትላለህ?
በነገራችን ላይ እኮ እኛ ስላመንን ስላላመንን አይደለም። በቃ principle ነው። ማንም ሰው ቢቀበልህ ባይቀበልህ በቃ እውነታው እሱ ነው። አሁን እንዳልኩ እኛ ሀገር የገባ አዲስ ትምህርት አለ። በነገራችን ላይ እኔ እሱን ትምህርት የሚያራምዱ ሰዎች በጣም ነው የማደንቃቸው። የሚነዱት መኪና፣ እንደውም ባለፈው አንዲት ጓደኛዬ በጣም የወደድኩት እንትን ነው ንግግሯ ነው። ጌታዬ በእነሱ ላይ የሚያልፈው መከራ በእኛም ላይ ይለፋለች። የሚነዱት መኪና፣ የሚኖሩበት ቤት፣ የሚዝናኑት መዝናናት፣ ጌታ እሱ መከራ በእኛም ላይ ይለፍ ብላ ጸለየች። በጣም የወደድኩት እሱን ጸሎት እና እንዴ ምን ማለት ነው? እነሱ እኮ የሚገርም ቢዝነሳቸውን እያጧጧፉ ነው። In millions account ኣቸውን እኮ አጨናንቆታል እኮ። ግን አሁንም ground ላይ ያለው ሰውዬ፣ ያንን ትምህርት የሚከተለው ሰውዬ የለም፣ የሚበላ የለውም፣ የቤት ኪራይ የሚከፍለው የለም። ለምን ከተባለ እሱን ሰውዬ ያ አስተምህሮ ገደል እየከተተው እንደሆነ እያወቀ አይደለም። ያ ሰውዬ የሚያስተምረው ሰውዬ normally ቢዝነሱን እየሰራ ነው። በነገራችን ላይ እሱ ባለፈው ትዝ ካለ የሆነ ቀልድ ስንቀላለድ ነበር ከአንተ ጋር፣ ጋሼ የሚነዱት መኪና በጣም ነው የሚያምረው ብሎ ሰራተኛው ሲነግረው ለአሰሪው
ጠንክረህ ስራ እንጂ።
ልጅ አንተ ጠንክረህ ስራ እንጂ ሌላ አዲስ የተሻለ መኪና ገዛለሁ አለው። እና አንተ ከተከተልካቸው እነሱ የተሻለ businessman ይሆናሉ። በነገራችን ላይ ልታውቅ የሚገባው፣ ሁል ጊዜ ልትመረምር የሚገባው መጽሐፉ ይላል ወይ፣ especially በክርስትና እምነት ውስጥ ያለን ሰዎች በቃ እሱን ልናውቅ ይገባል። በእስልምናው ዓለም ላይ ያሉ ወንድሞቻችን እህቶቻችን ሳላደንቃቸው አላልፍም። በጣም ጎበዝ ናቸው። ለስራ ያላቸው መነሳሳት፣ እርስ በርሳቸው መደጋገፍ፣ አንዱ አንዱ እንዲሰራ የሚደራረጉት ነገር ደስ ይላል። እሱም የስራ ባህል ክርስቲያኖች ብንከተለው ብዬ በዚህ አጋጣሚ መናገር እፈልጋለሁ። በነገራችን ላይ መስራት አለብን፣ መለወጥ አለብን።
እርስ በርስ ተደጋግፈን የተሻለ ነገር ልናደርግ ይገባል። አጉል ይሄ ብዙ ነገራችንን መንፈሳዊ ለማስመሰል ይሄ ከስራ ዓለም ራሳችንን አግልለን ሰነፎች ሆነን መንፈሳዊ ለመምሰል የምናደርገው ነገር በነገራችን ላይ አንድ ቀን መጋለጡ አይቀርም። ካባ ነው እሱ፣ ውሸት ነው፣ fake ነው። መስራት አለብን። ቅድም እንዳልከው እግዚአብሔር የ principle አምላክ ነው። ሰኞና ሰማይና ምድርን ፈጠረ አይደለም? ማክሰኞን ጠብቆ የሆነ ነገር አድርጓል አይደለም? በአንዴ ሁሉንም እኮ መፍጠር ይችላል። ግን ያ ምንድን ነው ከተባለ እያንዳንዱ ነገር process እንደሚፈልግ እግዚአብሔር ሊያስተምረን ፈልጎ ነው። የ principle አምላክ እንደሆነ ሊያስተምረን ፈልጎ ነው። ደግሞ እኮ እዛው ላይ እኮ ካየህ እኮ ጥረህ ግረህ የላብህን ብላ ነው የሚለው መጽሐፍ ቅዱስ። ልትለፋ ይገባል፣ ልትሮጥ ይገባል። መለወጥ የምትፈልግ ከሆነ፣ ስንፍናን ካንተ ማስወገድ የምትፈልግ ከሆነ ልትሰራ ይገባል ባይ ነኝ እኔ።
እንደዛ ነው የምናስበው። ከዚህ በፊትም የሰራናቸው ብዙ ቪዲዮዎች አሉ። ስለ cult፣ ስለ system ኡ ደግሞ ስለዚህኛው system ብዙ ያወራናቸው ቪዲዮዎች አሉ። ያው እነሱንም በደንብ ገብተው ማየት ይችላሉ። አንድ ሁለት ቪዲዮ ተሰርቷል እና እሱም ላይ በደንብ መከታተል ይችላሉ። በደንብ አድርጌ እኔም በግሌ ደግሞ ቪዲዮ ሰርቻለሁ። ስለዚህ እሱም በደንብ ማየት ይችላሉ ብዬ አስባለሁ። ይጠቀሙበታል። እስካሁን ድረስ ያወራናቸው ጥሩ ሀሳቦች ናቸው ብዬ እንትን እላለሁ። ሁለት ጉዳዮች ላይ አውርተናል። አንድ ስንፍናን፣ ሁለት ደግሞ ድሃ ይውለድ በሚለው ጉዳይ አውርተናል እና የእናንተ ሀሳብ ምን እንደሆነ comment ላይ በደንብ ግለጹልን። እየገለጻችሁ።